እሺ፣ ዛሬ ከኔ ጋር ከሆናችሁ ይህን የመሰለ የአትክልት ብስኩት እናዘጋጃለን። በጣም የሚገርም ብስኩት ነው። ጠብቁኝ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። እንደውም ዛሬ እንደተለመደው አንድ ምግብ የሰራን ቆይታ እናደርጋለን። የዛሬ ምግባችን ለልጆች ለክረምት የሚሆናችሁ ቆንጆ ብስኩት አሳያችኋለሁ። ወይም በበጋም ደግሞ ለምሳቃ ማድረግ ትችላላችሁ። በተለይ ልጆች ደግሞ እንደዚህ አትክልቶችን አልመገብ ይሏቸው፣ ብዙ ጊዜ አበባ ጎመን፣ ብሮኮሊ፣ ጥቅል ጎመን ደስተኛውን አይመገቡላቸውም። ስለዚህ ከነዚህ ደግሞ ከፍተኛ ጥቅም ይገኛል። ይህ ምግብ እንግዲህ ወደ እነሱ ወደ ሰውነታቸው እንዲገባና እንዲጠቀሙበት በተለየ መንገድ እናዘጋጅና እንመገባ። ትልቅ ሰዎችም አላችሁ፣ ብሮኮሊ አልወድም፣ አበባ ጎመን አልወድም ሰዎች አለ። እናንተ ጥሩ መፍትሄ የሚሆናችሁ ቆንጆ ብስኩት እናዘጋጃለን ማለት ነው። እዚህ ጋር በጣም እንደምታዩት በጣም ብዙ ግብአት ነው ዛሬ የመጣሁት። ይህን ግብአት በሙሉ በመጠቀም የማዘጋጀውን ብስኩት ትመለከታላችሁ ማለት ነው። እስቲ ግብአቱ ላስታውቃችሁና ቀጥታ ወደ አሰራሩ ያለን ማለት ነው። ይህ ፕሮግራም ወደ እናንተ እንዲሄድ ያገዙኝን ተቋማት አመሰግናለሁ። ገላግሌ እና እንዲሁም አራዳ ማርትን በጣም አመሰግናለሁ። ግብአቶቹ በአጠቃላይ ለጥሬ ግብአቶች በአጠቃላይ ከጀርባውን የሚያግዘኝ አራዳ ማርት ነው። የሚገኙት 4 ኪሎ ሲፒ ኮሌጅ ፊት ለፊት ይገኛሉ። እዛ በመሄድ እንግዲህ መግዛት ትችላላችሁ። ጊዜ ከሌላችሁ፣ በጣም busy ከሆናችሁ ደግሞ ቤታችሁ ድረስ እንዲመጣ ከፈለጋችሁ ደግሞ በ website ኣቸው ማዘዝ ይቻላል። የዕለቱን ደግሞ ገበያ ምን ይመስላል፣ ምን ግብአት አላቸው፣ ዋጋቸው ምን ይመስላል ከፈለጋችሁ ደግሞ ወደ ቴሌግራም ቻናላችሁ በመግባት እንግዲህ የአራዳ ማርትን ቴሌግራም ቻናል በመቀላቀል በየቀኑ ያለውን የገበያ ሁኔታ ይልኩላችኋል ማለት ነው። እዛ አይታችሁ ደውላችሁ ነገሯቸው ቤት ድረስ ከተፍ ያደርጉላቸዋል ማለት ነው። ይሄ እንግዲህ የአራዳ ማርት መለያውን በጣም መለያቸው ይመስላል። ሁሌ ቅናሽ አለ፣ ሁሌ fresh ነገር ታገኛላችሁ። ሌላ ደግሞ አጋራችንን እና የምናመሰግነው ገላግሌ ነው። ዛሬ ብዙዎቹ እንግዲህ የገላግሌ እቃዎች ይጠቀማል። መክተፊያቸው ገላግሌ ነው፣ መጥበሻው ገላግሌ ነው፣ ቢላው አለ፣ አሁን የምፈጭበትም ዕቃ አለ። በሙሉ እንግዲህ በገላግሌ ምርት በመጠቀም የማዘጋጅላችሁን ብስኩት ተመለከታላችሁ። አሁን ቀጥታ ወደ ግብአቱ ሄድና አሰራሩ ትመለከታላችሁ። የመጀመሪያ ግብአታችን እንግዲህ ሁላችሁ አትወዱትም፣ ይሄን ነገር አትመገቡትም፣ ግን በጣም ከፍተኛ ጥቅም አለው። አበባ ጎመን፣ ሌላ ደግሞ ብሮኮሊ፣ ሌላ ደግሞ ብሮኮሊ። ይህም በጣም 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 ከፍተኛ፣ በተለይ ደግሞ ውስጥ ያለው የቫይታሚንና የፋይበር የካልሲየም ክምችት በጣም ከፍተኛ። ስለዚህ እባካችሁ በተለይ ለጭንቅላታችን ለአእምሯችን እድገት፣ ለሕፃናት እድገት ከፍተኛ ጥቅም ስላለው እባካችሁ ይህንን አትክልት ተመገቡ። በጣም ቆንጆ ነው። ይሄ ደግሞ በጣም ጥቅል ጎመን ደግሞ ውስጣችን ሰውነታችን ያለውን ቅባት balance የሚያደርግ በጣም የተፈጥሮ ጸጋ ነው። ጥቅል ጎመን ተመገቡ። እዚህ ጋር ሌላ ደግሞ የበሰለ ሩዝ አለኝ። ይህም አንደኛው ግብአታችን ነው። ሌላ ግብአታችን ደግሞ እዚህ ጋር አራት የፈረንጅ እንቁላል አለ። በአበሻ እንቁላል መጠቀም ትችላላችሁ። ይህንም አንደኛው ግብአታችን ነው፣ እንጠቀማለን። ሌላ ግብአታችን ደግሞ 250 ግራም ወይ ደግሞ ኪሎ ዱቄት ተጠቅሜያለሁ። 250 ግራም ዱቄት እንጠቀማለን። ሌላ ደግሞ ግብአታችን ደግሞ 250 ml ወደ ሙሉ ሊትር ደግሞ ወተት አዘጋጅቻለሁ። ሌላ ግብአታችን ደግሞ 2 የሻይ ማንኪያ ወይም 1 የሾርባ ማንኪያ ቫኒላ፣ ይህም ለቃናው ቆንጆ ያደርግላችኋል። እዚህ ጋር ደግሞ 1 የሾርባ ማንኪያ ያክል ደግሞ baking powder፣ ይህም ሌላ ግብአታችን ነው። እዚህ ጋርም ስኳር አለ። ከዚህ 3 ሾርባ ማንኪያ ስኳር እጠቀማለሁ። እዚህ ጋር ደግሞ እንደምትመለከቱት ቀይ ሽንኩርትና ነጭ ሽንኩርት ሌላ ግብአታችን እንደዚሁ ተዘጋጅተዋል። የመጨረሻ ግብአታችን ደግሞ ጨው አድርገን ትንሽ ዘይት በማድረግ የሁሉ ግብአት የገባበትን ገምቱ ውስጥ የሁሉ ግብአት የገባበት ብስኩት ገምቱ። በጣም ምርጥ ነው። ይህን አዘጋጅተን ዛሬ ለልጆቻችን ለፕሮግራማችን ልደት ካስፈለገ ልደት ላይም ወይ ደግሞ ድግስ ላይም እንደ ማድመቂያ ማድረግ ትችላላችሁ ማለት። ስለዚህ ይህን በመጠቀም ዛሬ ማዘጋጀውን ብስኩት ትመለከታላችሁ። ተከታተሉ። እሺ፣ ወደ መጀመሪያው ስራችን ሄድ። እችን እቃዎቻችን እንደዚህ ወደፊት ጠጋ ጠጋ እናደርገውና መክተፊያችንን ነፃ እናደርገዋለን። እንዲህ ካደረግን በኋላ አሁን እዚህ መክተፊያችን ላይ ቆንጆ የሆነ የገላግሌ ቢላ አለኝ። በዚህ በመጠቀም ቆንጆ አድርጌ ከተፍ ከተፍ አደርገዋለሁ። ምንድን ነው ማድረገው? ሽንኩርቱን ጎረድ ጎረድ ማድረገው በኋላ ስለምፈጨው ብዙም ማድቀቅ አይጠበቅባቸውም። እንዲህ አድርገን ጎረድ ጎረድ እናደርገዋለን። እንዲህ አድርገን እንዲህ ታደርጉና ጎረድ ጎረድ አድርጋቸው እዚሁ ሳህን መልሰዋለን። ነጭ ሽንኩርቱን ስለሚፈጭ ምንም መክተፍ አይጠበቅባችሁም፣ እንዳለ ይቀመጥ እሱ። ሌላ ግብአታችን ደግሞ ጥቅል ጎመኑ እንደዚሁ ትንሽ አነስ አነስ ለመፍጫው እንዲመቸው ያክል እንደዚህ ጎረድ ጎረድ እንደዚህ እናደርገዋለን። ይህን ያክል በቂ ነው። እንዲህ አድርገን እናደርግና ወደ ሳህኑ መልሰዋለን። እንዲህ አድርጋችሁ መልሰዋለን።
ይህን ግን በእጃችሁም የተወሰነ መጠን ከዚህ ላይ የተወሰነ መጠን አዘጋጅና ካረግን በኋላ ይችኛዋን እንደዚች ግንዱ እንደዚህ እንቆርጠዋለን። ይህን ግን አንፈልገውም። እንዲያርጋችሁ ግንዱ ይወጣል። አንዳንድ recipe ላይ ገንፈል አድርገው ይሰሩታል። ምንም ዘይት ላይ ስለሚገባ መገንፈሉ ብዙም አስፈላጊ አይደለም። ጥሬውን ብትሰሩ የበለጠ የምግብ ይዘቱን እንዳለ ታገኙታላችሁ። ከእንትኑ ሳይወጣ እናገኘዋለን። እሺ፣ እዚህ ጋር እንዴት ጸዳ አድርገውና መክተፊያዬን ካረግን በኋላ አሁን ደግሞ ከአበባ ጎመን የተወሰነ እንደዚህ እንወስድና ይችኛዋን ቆረጥ እናደርጋትና ግንዷን እንደዚህ እናለያየዋለን። እኛውንም እንደዚህ አለያይተን እናዘጋጀዋለን። ወፈር ያለ ግንድ ካለ ትንሽ ማውጣት ይጠበቅብናል። እንዲህ ካደረግን በኋላ ይህን ግንዱን እንቆርጣለን። እዚህ ጋ ከለያየን በኋላ ይሄውንም መልሰን ወደ ሳህኑ እናደርጋለን። አሁን ምንም የቀረ ነገር የለም። አሁን ምን አጋመታችሁ የመክተፊያችን እናነሳለን። እንዲህ ካደረግን በኋላ እዚህ ጋ የቆንጆ የገላግሌ መፍጫ አለኝ። እዚህ ላይ እንግዲህ መጀመሪያ ያዘጋጁትን ሽንኩርት ጨምራለሁ። ነጭ ሽንኩርትና ቀይ ሽንኩርት ገብቷል። እዚህ ጋር ያዘጋጀ ብሮኮሊ አለ። እዚህ ያዘጋጀሁትን አበባ ጎመን ጨምራለሁ። ካዘጋጀሁት ጥቅል ጎመን እንደዚህ እንጨምራለን። እንዲህ ካደረግን በኋላ እናነሳሳና ይሄን በደንብ እንዲታያችሁ እቃዎቹን ቀነስ አድርግላችሁና እንዲያርጋቸው ከዛ በኋላ እኛውን ከርኗለን። ካረግን በኋላ እንፈጫዋለን። እንዲያርጋችሁ አንድ ከፈት እናደርግና ደግሞ ዳር ዳር ይውጡትን በማንኪያ መለስ መለስ እናደርገዋለን። እንደዚህ አንዳንዶች ሊያመልጡ ይችላሉ። አንዳንዶቹ ግን በጣም ያምራል። በዚህ መልክ በነገራችን ላይ ወላችሁ ታዩታላችሁ። ጥብቅ አድርጎ ይዞታል እንዳይንቀሳቀስ። እዚህ ማጣበቂያ ያለው በግድ ነው ከመነብሩ ላይ ማላቀው። ጠጋ ስታደርጉ እንደዚህ ይለቅላችኋል። ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር ዱቄት አለ አዘጋጅተናል። ዱቄቱ ላይ ያዘጋጀነውን baking powder፣ ጨው እንደዚህ ታደርጋላችሁ። በሾርባ ማንኪያ ደግሞ 3 ተኩል ያክል ስኳር እናደርጋለን። ብስኩት ስለሆነ ትንሽ ጣዕም እንዲኖረው ማለት ነው። አደረግን እንደዚህ ዱቄቱን፣ baking powder፣ ጨው፣ ስኳር እንደዚህ ካዋህድን በኋላ አሁን ሩዝ እጨምራለሁ። የተቀቀለ ሩዝ ይገባል። እዚህ ጋር የተፈጨውን ያን ተወሰነ እዚህ ላይ አስቀርና ይሄን ደግሞ በኋላ ሌላ ምግብ ሰራበታለሁ። እንደምትመለከቱት እዚህ ጋር አትክልቶቹና ዱቄቱ እንደዚህ የተዋሃደ ነው። በጣም ጠቃሚ የሆነ ከፍተኛ ምግብ ይዘት ያለው የምግብ አይነት ነው።
አሁን ቀጣይ ስራችን የሚሆን እንቁላል መስበር ነው። እንቁላል እንደዚህ መሀል ላይ እንደዚህ እንቁላል ሰብረን እንደዚህ እናደርጋለን። እንዲህ ካደረግን በኋላ አሁን ትንሽ ጓንት ልጠቀም። ጓንት ልጠቀምና አቦካዋለሁ ማለት ነው። ከዛ በኋላ ቫኒላ ከጨመርን በኋላ መጀመሪያ እንደዚህ ቫኒላውን እና እንቁላል እንደዚህ እንትን አድርገዋለሁ። እንዲቀላቀልኩት በኋላ ዱቄቱን ጨመር ጨመር እያደረግኩ እንደዚህ እንዲቦካ እናደርገዋለን። ከዛ በኋላ ወተት እያደረግን ቆንጆ ሊጥ እናዘጋጃለን። ይታያላችሁ፣ ላንሳላችሁ ፊት ለፊታችሁ እንዳይከላችሁ። እንዲህ እያደረግን እንቁላሉና አትክልቱን ዱቄቱን እንደዚህ እናገናኘዋለን። ትንሽ ወተት ጠብ እያደረግን እንደዚህ። እናንተ እንግዲህ እንደ ፕሮግራማችሁ ብዛት፣ እንደ ቤተሰባችሁ ብዛት የራሳችሁን እንትን መጠበቅ ትችላላችሁ። በዛ አድርጋችሁ መስራት ትችላላችሁ። በጣም ቆንጆ ነው ተዋህዷል። ይህ ቅርጽ መጠበቅ ብዙ አይጠበቅባችሁም። የሆነ ቅርጽ አልባ መሆን ይችላል። እንትኑ በሚጠበስበት ሰዓት ታዩታላችሁ። እንደዚህ ቆንጆ የሆነ አዘጋጅተናል። አሁን ትንሽ ደቂቃ እረፍት ሰጠዋለን። ምንድነው baking powder ትንሽ active እንዲሆን ትንሽ እረፍት ከሰጠነው በኋላ ዘይት አግዬ እመለሳለሁ። ማቴዎ ጠብቁኝ። አሁን ቀጥታ ወደ መጥበስ ነው ሄደው፣ ተከታተሉ። እሺ ተመልሻለሁ። እዚህ ጋር እንደምትመለከቱት ዘይት እያጋልኩ ነው ያለሁት። እዚህ ጋር ደግሞ ትንሽ ደቂቃ አሳርፌዋለሁ ሊጡን። አረፍ ታደርጉ ተቦ rest ታደርጉ በጣም ቆንጆ ውጤት ታገኛላችሁ። አሁን ከዚህ እንግዲህ የሚድበለበል ምናምን አትጠብቁ። ዝም ብሎ ቅርጽ አልባ የሆነ የተለያየ ቅርጽ እንዲሆን እንዲወጣ አድርጋችሁ ታዘጋጁት። አሁን እሱ እንዳይሆን ዘይቱን መጋሉን እንደዚህ ደረቅ ማማሰያ እንድታውቁ ዘይቱ አይታዩታላችሁ። እንደፈላ ማለት ዝግጁ ነው ማለት። ስለዚህ ምን እናደርጋለን? ዘይታችንን ማንኪያችን ዘይት ነክረዋለን። ዘይት ከነከርን በኋላ እንዲህ አድርገን ታዩታላችሁ። እንዲህ ታደርጉና እንዲህ አድርጋችሁ መጨመር ነው። እንዲህ አድርገን እንደዚህ ትንሽ ቅርጽ እንዲኖራ ብቻ። እንዲህ አድርጋችሁ እንጨምረዋለን። አድርገን እንደዚህ ብዙ አይነት አትጠብቁ፣ ቆንጆ ቅርጽ አትጠብቁ። እንደዚህ oval ነገር ከሆነላችሁ በቂያችሁ ነው። እንዲህ አድርገን እናበስለዋለን። እንዲህ አድርጋችሁ በመሀል ደግሞ የበሰለው እንደዚህ ገልበጥ ገልበጥ ያደርጋችሁ እንደዚህ በጣም የሚያምረው። እሳቱ መቆጣጠር አለባችሁ። በጣም ኃይለኛ እሳት ከሆነ ውስጡ አይበስላችሁም። እንዲህ እያደረግን በቃ ልጆች በጣም ደስተኛ ሆነው የሚመገቡት የብስኩት አይነት ግን ከፍተኛ ጥቅም ያለው፣ ዝም ብሎ ባዶ ጤፍ እንትኑ ስንዴ ብቻ የምጠብሱ ከሆነ ምንም ጥቅም የለውም። ልጆቹ ምንም ብዙ ተጠቃሚ አይሆኑም ከጉዳት ውጭ። ስለዚህ ይህ ግን አትክልት በነገራችን ላይ እዚህ ላይ ቱና መጨመር ትችላላችሁ፣ ስጋ መጨመር ትችላላችሁ። የበለጠ የምግብ ይዘቱን ጥሩ ማድረግ ትችላላችሁ። እሳቱ ኃይለኛ ሲሆንባችሁ ቀነስ እያደረጋችሁ እንደዚህ የተቆጣጠራችሁ መጥበስ ነው እና ሲበስል ቅልል ይላል። የራሱ እየቀለለ ይመጣል ሲበስል። Baking powder ሳለውም ውስጡ በደንብ አየር ስለሚኖረው ቆንጆ ነው የሚበስለው። የበሰሉትን በአንድ side፣ ያልበሰሉትን በአንድ side አድርጋችሁ እንደዚህ ማብሰል ይቻላል። እንደዚህ እናደርጋለን። ታደርጋላችሁ፣ ታደርጉና እዚህ ጋር ጣል ማድረግ ነው። እንዲያርገን እንዲያርጋችሁ እንዲያርገን እዚህ ጋር ጣል ማድረግ ነው። አሁን የበሰሉትን እናወጣለን። እዚህ ጋር የበሰለ አለ። እንደዚህ የበሰሉት እንደዚህ አትክልቶቹ በእሳቱ በቂያቸው ነው። ሽንኩርቱ፣ ነጭ ሽንኩርቱ፣ ብሮኮሊ በአጠቃላይ የገቡበት ዘይት በጣም በቂያቸው ነው። ደስ የሚል ቃና አለው፣ ስኳር አለው፣ ቫኒላ ስላለው ቆንጆ ነው የሚሆነው። ልጆች ይወዱታል፣ ልጆች ይወዱታል። በተለያዩ ፕሮግራም እናንተ ማድረግ ትችላላችሁ። በዚህ መልክ እንግዲህ እያበሰልን ወደዚህ ዳር እናደርጋለን። በዚህኛው side ደግሞ እንጨምር እያደረግን oval ቅርጽ እየሰራን እያደረግን እንደዚህ እያደረግን እንደዚህ ማስገባት ነው። ከፈለጋችሁ ደረቅ አድርጋችሁ ደግሞ እንደ meatball በደንብ አድበልብላችሁ መስራትም ይቻላል። ግን more እንደዚህ ያምራል። የሆነ ቅርጽ አልባነቱ ራሱ ደስ ይላል። ፓስታው ፈርከስ ማለቱ ደግሞ ውስጡ ወደ ሰዓት እንዲገባው እንዲበስል ስለሚረዳው በጣም ድብልብል አታርጉት። በጣም ድፍን ካለ ውስጡ እንዳይበስል ይሆንባችኋል። እንዲህ እያደረግን የቀሩትን እንደዚህ እንጨርሳቸዋለን ማለት ነው። እሺ መልሳይት ማቴዎ ጠብቁኝ፣ በሙሉ አብስዬ እመጣለሁ። ተከታተሉኝ። እሺ ተመልሻለሁ። እንደምትመለከቱት እንግዲህ ይህ መሰለ ቆንጆ የአትክልት ብስኩት አዘጋጅተናል። ውስጡ የገባ ግብአት አይታችኋል። በጣም በጣም ብዙ ግብአት ገብቶበታል። ይሄ ለልጆቻችሁ በጣም ጥሩ አማራጭ ነው። ለፕሮግራም ማድረግ ትችላላችሁ። ለ birthday፣ ለተለያዩ ፕሮግራሞች ማድረግ ትችላላችሁ። ልዩ ለምሳ ዕቃ ማድረግ በተለይ በክለዚህ ክረምት በጣም ቆንጆ ነው። ይኸኛውን ከወተት ጋር ከሻይ ጋር ማቅረብ ትችላላችሁ ማለት። ስለዚህ አሁን ይህንን ጊዜ ብስኩት እንግዲህ ሲልቅ ማስሆና ደግሞ ጣዕሙ እነግራችኋለሁ። ከየትኛው ልቅመስ? ቀድሞ ከወጡት ይሻላል። ቀዝቀዝ ካሉት ላይ በጣም ቆንጆ ነው። እሺ እንደነገርኳችሁ እንግዲህ በጣም ደስ የሚል ቃና አለው። የቫኒላው ቃና አለ፣ ስኳሩ አለ፣ plus ደግሞ የአትክልቶቹ ውህድ አለ፣ እንቁላል አለው፣ ሩዝ አለው። በጣም ልዩ የምግብ አሰራር ነው። እባካችሁ ሞክሩ። ይህን እንግዲህ የመሰለ ቆንጆ ብስኩት ልጆቻችሁ ጋብዟችሁ እናንተም ለእናንተ ጥሩ አማራጭ ይሆናችኋል። በጣም ደስ ይላል። እንግዲህ የዛሬ ፕሮግራማችን ይህንን ይመስል ነበረ። ይህ ፕሮግራም ወደ እናንተ እንዲሄድ ያደረጉላችሁን አራዳ ማርትና ገላግሌ እናመሰግናለን። እንግዲህ አራዳ ማርት የዕለት አስቤዛችሁን እንደ ወር ካስፈለገ ፕሮግራም ካለባችሁ ኦንላይን ታገኙቻላችሁ። በዛ መጠየቅ ትችላላችሁ። በ website ኣችሁ በመግባት ማዘዝ ይቻላል። እንዲሁም የቴሌግራም ቻናላችሁን በመቀላቀል እዛ ላይ የዕለቱን ዋጋ እንዲሁም ደግሞ ዝርዝር የግብአት ዝርዝር ታገኛላችሁ ማለት ነው። እንግዲህ በአካል መሄድ ከፈለጋችሁ ደግሞ ወደ ሲፒ ኮሌጅ ፊት ለፊት 4 ኪሎ ሄዳችሁ መሸመት ትችላላችሁ። አራዳ ማርቶች በጣም እናመሰግናቸዋለን። ሌላው ደግሞ አጋራችን የነበረው ገላግሌ ነው። ገላግሌ እውነትም ገላግሌ የሆነ ቆንጆ ቆንጆ እቃ አላቸው። ወደ shop ኣቸው በመሄድ የተለያዩ መክተፊያ፣ ቢላ፣ ብረት ድስቶች፣ መጥበሻ፣ መፍጫ በጣም ለስራችሁ ለ kitchen ኣችሁ ገላግሌ የሆኑ እቃዎች እዛ ታገኛላችሁ። ስለዚህ እኔም ዛሬ በእነሱ ምርት ተጠቅሜ አይታችሁ ስራ እንደቀለለኝ። የገላግሌ ምርቶች በጣም ገላግሌ ናቸው። እናመሰግናቸው ገላግሌዎችን። ስለዚህ ዛሬ ያበቃው። በጣም ወዳችኋለሁ። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። እስከዛው ሼፍ ዮናስ ነበርኩኝ። ቻው።